ሰላም ለእናንተ ይሁን ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት ናችሁ? ይዤ የመጣሁትን ነገር ሳስብ ሳቅ የመጣ መጀመሪያ። ሰላም ናችሁ ወይ? እንዴት ናችሁ? እንዴት ቆያችሁኝ? በያላችሁበት የዓለም ዳርቻ ፍቅር፣ ሰላም፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እንግዲህ እኔ ይዤ የምመጣውን ነገር ምን መሰላችሁ? አሁን አሁን ይዤላችሁ የመጣሁትን ባለፈው ሁሉንም ነገር ሳሳያችሁ ነበር ማለት ነው። ልጃችን ድረን ነበር። Mood ሊይዝ ነው አሁን የመጣሁት ማለት ነው። መራታችን እውነቴን ነው ከባድ ነገር እያደረገች ነው ማለት ነው። እስቲ መራትነት እንዴት ነው የሚለውን ነገር እናየዋለን፣ እንቃኝላታለን ማለት ነው። እና ምን መሰላችሁ ልጃችን ድረን ነበር። ባለፈው ብዙ ነገር ሳሳያችሁ ነበር፣ ምናልባት ያያችሁ ካላችሁ ማለት ነው። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ subscribe፣ like አድርጉ፣ ቤተሰብ ሁኑ። እና ምን መሰላችሁ እንግዲህ መራታችን እንዴት መሰላችሁ ልጃችን ልጃችሁ ለልጃችን ብለን ዳርናት። አዎ ዳርናት። ምን የመሰለ ቤት ፎቅ ተሰርቶ አጽድቼ ወልውዬ አልተዘጋጅቶ ምን የመሰለ ዶላብ ገብቶ ስንት ነገር እንትን ብሎ ፏ ተደርጎ ተሰጠ። አሁን እናትዬ ያው ከመጣች እንግዲህ ከተጋቡ ያው ወር ምናምን ሆኗል እና እንዲሁ ምንም ነጠብ የሚል ነገር አላይም እናቴ፣ እኔን ከማስቸገር ውጭ ማለት ነው። እኔ የምለው ወይ ምን ሸክም ነው የዳርኩት ወይስ ምን ሚስት ነው የዳርኩት? እውነቴን ነው። እኔ እኮ የበለጠ እኮ የእሷን ልብስ መተኮስ እኮ እንደገና ሌላ ስራ ተጨመረብኝ እኮ በገዛ እጄ። እውነቴን ነው ድሬ ማለት ነው። አሁን ምን መሰላችሁ እናቴ ጠዋት ትነሳና አማቷ ቤት ትመጣለች። አይ እኛ ሀገር መራቶች አላዩሽ እላለሁ። እውነቴን ነው። አይ እኛ ሀገር መራቶች አላዩሽ እላለሁ። ይገርመኛል እኮ ባህላችን፣ የእኛም ባህልና ሳስተያየው እና እውነቴን ነው እናቴ ምን የሚያክለው እንደው ዘንቢል ይሁን ምን ይሁን ሱሪዋን ያው mood ከያዝኩ አይቀር እንግዲህ ምን መሰላችሁ፣ mood ም አይደለም የምር በጣም ጸብ ላይ ነን አሁን ማለት ነው። እና እንዴ ትልቅ እየሻንጣ መጀመሪያ እንደመጣች እኔማ መጀመሪያ እኮ ተንከባክቤያለሁ። ወጥቼ አጽድቼ እስከ ዛሬም ድረስ እኔ ነኝ እያጸዳሁ ያለሁት ማለት ነው። ለምን ያው ሙሽራ ክብር ነው ብዬ፣ ሙሽራ እኮ ክብር ነው። በሀገራችንም ሙሽራ ትከበራለች። ሙሽራ ግን ገና እንደተጋባች ይህንን ስሪ ይህንን አርጊ አትባልም። በአማቷ ቤት ቁጭ ብላ 2 ወር 3 ወር ብዙ ጊዜም እንደዚህ እንትን አትል፣ ግን ቁጭ ብላ አይደለም ትሰራለች። ምን የመሰለ ስፌት ትሰፋለች፣ ዳንቴል ትሰራለች፣ የተለያዩ ሙያዎችን ትሰራለች። ለአማቷ ብዙ ነገር ትሰራለች፣ ቤት ውስጥ ትሰራለች፣ ትታዘዛለች፣ ብዙ ነገር ታደርጋለች። ዝም ብላ አይደለም። ግን ይሁን ሙሽራ ክቡር ነው ብዬ ተቀበልኩኝ። መጀመሪያም እስከ ዛሬም ድረስ እኔ ብዙ ነገር እየሰራሁ ነው ያለሁት እና አሁን ግን ጠብ ላይ ነን። እውነቴን ነው። በቃ እንዴ ጠዋት ትነሳና ምንም የሚያክለው ሻንጣ እንዲህ ተሸክማ ትመጣለች። አሀ ሻንጣዋን ይዛ ፏ ፍክት ብላ ስትወርድ እናቴ ከፎቅ ላይ ሊወጡ ነው እንዴ አሀ እላለሁ ማለት ነው። እውነቴን ነው። እኔ እኮ በፊት ጧት ጧት ሰው አልነበረብኝም። ከዛ አሀ ሙሽሪት ልትወጣ ነው፣ ሊሄዱ ነው፣ አሀ ወጣ ሊሉ ነው፣ እስቲ ሊወጡ ነው እንዴ እላለሁ ማለት ነው። ከዛ እናቴ ለካ መውጣት የለም ትልቁ ሻንጣ ከፎቅ ላይ ያወረደ ትልቁ ኮብ ደግሞ እንዴ ምን የተሞላበት እንደሆነ አላውቅም። እናቴ ሙሉ ኮብ እንደው ትላለች ቴሌቪዥኗን ከፍታ በእኛ ሳለ፣ እውነቴ ነው በእኛ ሳለ ሊወጡ ነው ብዬ ስጠብቅ፣ ሊወጡ ነው ብዬ ስጠብቅ አይወጣም። እኔ የገረመኝ ታዲያ ይሄ ምንም ያክል ሻንጣ ከፎቅ ላይ ታች ላይ የወረደው ላይ ወጣ ነው። ይሄ ነገር ምንድን ነው? ሳይ አይወጣም።
ነገር ተደገመ፣ እየተደጋገመ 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 መጣና ይሄ ነገር ለካ ማነው chapstick ይሆን ብቻ ምን እንደተሞላ አላውቅም። ታዲያ ትንሽ ነገር አይበቃም? ምን የሚያክል ሻንጣ ሶፋ ላይ ተቀምጦ ይውላል። እሷም እዛ እንዴት ያለ ነገር ነው? ላትወጣ ነው ሻንጣ ዝም ብሎ سميرة سوي قهوة، قهوة شاي جيبي، سوي فنجان زين كويس صينية ማለት አመጣችላችሁ። እውነቴን ነው እኮ የምላችሁ። ከዛ ይሄ ሻንጣ እናቴ፣ ይሄ ሻንጣው መንከራተቱ፣ እውነቴን ነው ሻንጣው መንከራተቱ እናቴ፣ ምንም ያክል ሻንጣ ከፎቅ ይወርዳል። እስቲ ቆይ መራታችን እንዲያው ልጅነት አለባት እናቴ፣ እንዴት ነው እንዲሁ ልጅነቷን ሳትጨርስ ነው? እስቲ በአሁኑ ሰዓትስ እንዲሁ ስንት ስልጣኔ በበዛበት ሰዓት ልጅም ሰልጥኗል በአሁኑ ሰዓት። እውነቴ ነው ሕፃን ልጅም እንኳን ሰልጥኗል በአሁኑ ሰዓት። እና እስቲ እንዴት ነው ነገር ብዬ ሳይ እንዲሁ ልጅም አይደለችም። እውነቴ ነው ልጅም አይደለችም። አዎ እንዲያው ምን መሰላችሁ የገረመኝ ነገር እንዲሁ ይሄ ሻንጣ በየቀኑ ከፎቅ ላይ መውረዱ ወደ ፎቅ መውጣቱ። መጀመሪያማ እኮ ተቀበልኩ እኮ ሙሽራ ናት ብዬ ተቀበልኩ። በየ4 ቀኑ ወጣው አጸዳው፣ አጸዳለሁ። ምንም ባይሰራበትም ያው አጸዳለሁ። እንትን ይገባል ትራፑ ክፍላቸው ሳይቀር፣ እውነቴን ነው ክፍላቸው ሳይቀር አጸዳለሁኝ በየቀኑ በየ3 ቀኑ እስከ ዛሬም እዛው ነው። አሁን ግን እንዲያው ሁሉም የምሰራው እኔ ነኝ። አሁን ግን ትንሽ በዛ። እኔም busy ሆንኩኝ፣ ደከመኝ። ሰው ነኝ ደከመኝ። ጭራሽ ይችን አልነካም፣ ይችን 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 እናቴ ዞማ የሚያክል ፀጉር አለ እዚች ድረስ ነው፣ እዚች ድረስ፣ እውነቴ ነው፣ እዚች ድረስ ልክ ልክ ድረስ። ገናማ እንዲሁ ገና ስንት ቀናቸው፣ 2 ሳምንታቸውማ ወጥቼ ሳይ አጽጂ ተብዬ እኮ ነው። ከዛ እንዲሁ ይሄ ማን ነው ፎጣው ይሄ ልብሱ ምናምን ብትንትንትንትን ብሏል እና ማድቤት ስገባ መወልበያ ሆኗል። ይሄ ማነው ፎጣው ምናምን ይሄ የሚለበሰው የልጁ የወጣውን ልብስ ነው። አሀ አሀ አማትየው መጣች አተከተላል። ይሄ ምንድን ነው አለች። እኔ እንጃ እኔ እንጃ፣ ይሄ እኮ ፎጣው ነው የልጄ ነው ምናምን። እኔ እንጃ እንደዚህ ነው እኔ አላነሳም፣ እንደዚህ ነው ያየሁት። እንደ አንቺው ነው አሁን እኔም አሁን ነው ያየሁት አልኳት አለች ማለት ነው። እና አማትዮ አለች ቆጫት። የልጄን እንትን አስገብታ መጥባህ መወልወያ እያደረገችው ነው እንዴ ብላ የሆነ ነገር ተሰማት አለች ማለት ነው። የሆነ ነገር ብቻ ታየኝ ከፊቷ ላይ። ከዛ በኋላ ያንን ልብስ ሁሉ ሰብስበን አነሳንና ወሰድን አጠብን። ምን የመሰለ ቀሳላ፣ እውነቴን ነው የምላቸው ልብስ የሚያጥበው ማሽኑ አዲስ ነው፣ አውቶማቲክ ነው እናቴ፣ አልተነካም። እንደወረደ መጥቶ ቁጭ ብሏል። በዛኛው በኩል ደግሞ ይሄ ዝም ብሎ አዲው ማጠቢያ አዲው ይሄ ዝም ብሎ አውቶማቲክ ያልሆነው ማለት ነው፣ ለፎጣ ለምናምን ለአንዳንድ ነገር እንዲሆንበት። አቤት አዘገጃጀት! እውነቴን ነው እኮ የምላችሁ አዘገጃጀት እኮ ምንም ሳይቀር እናቴ። መቼ መሰላችሁ ይሄ መቼ ገና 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 የቀለበቱ ጊዜ ነው ይሄንን የተጀመረው ማለት ነው። ከዛ በኋላ እናቴ በዚህ ያንን ከሰላ ተቀምጧል። ግን እንዲያው አይ ስንት ተለፍቶ እኔ የምላችሁ እስቲ እናወዳድራቸው የኛ ሀገር መራቶች እና የዚህ ሀገር መራቶች አይገናኙም፣ አይገናኙም። እንዴ ደግሞ እንደዚህ ይለበሳል እንዴ እናቴ እንዴ! ሾርቷን እውነቴን ነው የምላችሁ ሾርቷን ቁምጣዋን ትለብስና ከላይ የሆነ ነገር ብቻ የሆነ ስስ ነገር የሆነ ታደርግና ትመጣለች።
ኮባ ይቺ አትረሳም። በሞት እንዲሁ ምን እንደምትሞላበት እራሱ እውነቴን ነው አላውቅም ስላችሁ ትደረጋለች። ታዲያ ሻንጣዋም አለች፣ ይችንም ዘንቤል የምታክል ሻንጣም አለች። እንዴት ምን እንደተሞላበት እኔ የምለው አይደክምም? ከዚች ፎቅ እዚች ድረስ ሻንጣ ተሸክማ የምትወጣ። እኔማ እኮ መጀመሪያ ላይ እኮ ልትወጣ ነው ወይ ስራ አላት ይሁን ይህች ሙሽራችን ባለ ስራ ናት ይሆን ብዬ እኮ ነው። እውነቴን ነው። እኔ እኮ እንደ ማዳም ልጆች መስላኝ እኮ ነው። ልጆቿ እኮ ቤት የሉም እናቴ ስራ ናቸው። እንደዛ መስሎኝ እኮ ስራ ያላት መስሎኝ እኮ ነው። የመጀመሪያ ጊዜና የሁለተኛው ቀንማ ሻንጣው ተቀምጧል። አሀ ይህ ነገር ለካ እንዲሁ ነው የሚዘልቀው አልኩ። እና ምን መሰላችሁ ያ ነገር እንደዛ ሆነና አሁን ሻንጣው ሁልጊዜ ይመላለሳል። ሻንጣውም እሷም ይመላለሳሉ። እዛች ሶፋ ላይ ይውላሉ። ማታ ላይ ወደ ክፍላቸው ይሄዳሉ። እውነቴን ነው የምላችሁ። ደግሞ ከዛም አልፎ ትዕዛዙ ትዕዛዝ እንዳይመስላችሁ፣ እውነቴን ነው፣ ትዕዛዝ እንዳይመስላችሁ። እኔው ድሬ እኮ እኔው ድሬ ጠላት አፈራው እኮ፣ እውነቴን ነው የምላችሁ። እኔው ድሬ እኮ ጠላት አፈራው። ትዕዛዙ የእኔዋ የራሴን ማዳሜን እንኳን እንደዚህ አታዘኝ። በቃኝ። እውነቴን ነው። አሁን ጠብ ላይ ነን። ከባድ ጠብ ልፈጥር ነው ገና። መጀመሪያማ እኮ ታዘዣለሁ እኮ እንደ መጀመሪያማ ምንም አላደረኩም እንደ ሙሽራ እኮ በሀገራችንም ክብር ነው እኮ። ይህንን አውቃለሁ እናቴ፣ ይህንን አውቃለሁ። እንዴ እናቴ ሾርቷን ለብሳ ቋ እንትን ኧረ ቆይ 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 ሳልነግራችሁ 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 እውነቴን ነው የምላችሁ። ቆዳው ማነህ ይሄ እሱን እኮ ነው ዋና የሚያሳሳት። ይሄ ማነህ ተረከዝ ያለው ቆዳው ይሄ ቋ ቋ እንዴ እንደዚህ የሚደረገው ረጅም ነው፣ ረጅም ነው። እሱን በቃ እሱን አንዴ ቤት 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 እንዴ ምን ሰው ልትወጣ ነው? የለም። ኧረ ቆይ እስቲ ሊወጡ ነው? የለም። ሻንጣዋን ቆዳዋን እንዲያው ብትን ብላ ነው የምትወርደው። እሺ ይሁን እንበል ለሳምንት ያክል ለ2 ሳምንት ያክል። በእርግጥ ሙሽራ ናት ብትሆንም ሻንጣው መውረድ የለበትም። ይሁን ትልበስ፣ ቆዳውን ታርግ። ግን አይበቃም ወይ ነው አሁን የምለው፣ አይበቃም ወይ? እናንተ ፍረዱ። አይበቃም ወይ? እኔ አሁን ብዙ ታገስኩ። እውነቴን ነው የምላችሁ። መቼም እኔ እኮ ብዙ ነገር ማለት ነው። እውነቴን ነው የምላችሁ እና በቃ በአጠቃላይ ምንም ይሄ ማንሳት የሚባል ነገር የለም። እኔ ክፍላቸውን ስገባ፣ እኔ ሳጸዳ፣ እኔ ምን ስል፣ እኔ ሳነሳ የጠጡበትን ሃይላንድ እንኳን የጠጣችበትን ሃይላንድ እዛች ነው የማገኘው። ሁልጊዜ በየ2 ቀኑ በየ3 ቀኑ እወጣለሁ ላጸዳ ማለት ነው። እኔ የምለው ሰው በገዛ ሂዶ ጠላት ያፈራል። እውነቴን ነው፣ ጠላት ያፈራል። አይ መራት። እስቲ ስለኛ አገር መራቶች ደግሞ እናውራ። የኛ ሀገር መራቶች ያው ብዙ ነገር አለ። በእርግጥ እኛ ሀገርም ላይ ለመራት አማት የምናየው ነገር ማለት ነው። ያለመስማማት፣ ያለመግባባት ነገሮች እንዲሁም አስታውሳለሁ አንድ ጊዜ አንድ ሴትዮ ምን ትል ነበር መሰላችሁ? ልጇን ድራ ሁልጊዜ በቃ ጭቅጭቅ ነው። ገና አዲስ ሙሽሮች ናቸው። ብዙ ያን ያክል አብረው የኖሩ አይደሉም። እና በቃ ሁልጊዜ ጭቅጭቅ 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 በቃ ሁልጊዜ በቃ ሁልጊዜ እመታሻለሁ ጊዜ በቃ እሷ የምትገባው ሁልጊዜ እና እናትየው ይሄ ነገር ሰለቻት። ብዙ ነገር አሟልታለች፣ ሰጥታለች። ምንም ከመረትየውም ጋር ነገር የላትም። ግን ሁለቱ አንስማማም አሉ። ደግሞ አሁን አሁን ላይ ነው እንጂ ይሄ ነገር እየረቀቀው ትዳር እንደዚህ እኛ እንደምናስበው ቀላል ነገር አይደለም። እና ማለት እኛ እንደምናስበው ስላችሁ አሁን ላይ የሆነ ያለው እንዳለው ነገር የሆነ በቃ ትዳር ውስጥ ገቡ ተለያዩ እንደ ቀልድ ሲነገር ወይም ደግሞ እንደ ቀልድ ራሱ ተለያዩ ተብሎ ሲነገር እኔ ግርም ይለኛል። የእውነቴን ነው የምላችሁ እና እንደ ትዳር እንደዚህ ቀልድ ነው እንዴ አይነት ነገር እና ስለዚህ አሁን የሆነ መለያየት የሚባለውን ነገር አይታሰብም።
መጨቃጨቅ ይኖራል፣ ያለመግባባት ይኖራል፣ ብዙ ነገሮች ይኖራሉ፣ መሰልቸት፣ እጅግ በጣም ብዙ ነገሮች ይኖራሉ። ጥሎ እስከ መሄድ ድረስ፣ ተለያይቶ የተወሰነ ብዙ ጊዜም አብሮ የመኖር አይነት ነገሮች ግን ዞሮ ዞሮ መልሰው ያ የሚሆኑት ነገር አለ እና አይ ነበረ። ከዛ እና አንድ ሴትዮ በጣም የነገር ሰልችቶ ሁልጊዜ ጸባቸው ሰለቻት። ሁልጊዜ ጸብ ቢኖርም ሁልጊዜ መጨቃጨቅ ቢኖርም ግን አልተለያዩም። ግን በቃ አማትዬ ሁልጊዜ ስትሰማ አይ ያለች በቃ ሁልጊዜ ሰፈር ውስጥ ምናምን እያ አይ ኧረ የእነሱ ነገር እንዴ የእነሱ ነገር እኔ እንዲሁ ግራ ግብት ብሎኛል ትላለች ሁልጊዜ ማለት ነው። እና ሁልጊዜ አሁን እዛ ቤት አይ እኔ የእነሱ ነገር ግራ ግብት ብሎኛል ትላለች። ግራ ተጋብታለች። ይለያዩ አትል ነገር መለያየት የማይታሰብ ነው። እና ያው በትዳር መሀል ሰዎች ብዙ ነገሮችን ያሳልፋሉ፣ ግን መለያየት የሚባለውን ነገር አይታሰብም። ማለት በጣም ብዙ ነገሮች በጣም በጣም ብዙ ነገሮች ይኖራሉ፣ ግን መለያየት የለም። እና በዚህ አጋጣሚ ትንሽም ደግሞ ያለችኝን ሀሳብ እንደ ቁም ነገርም ደግሞ ልምጣ ብዬ ነው ማለት ነው። ግን ቁም ነገር ነው መጀመሪያ ነው ያወራሁት፣ የእውነትን ነው። በቃ እኔ እንትን እያልኩ ነው ቀለበት የተደረገው መጋባት ምናምን ሁሉ የሆነው ማለት ነው። እና እንደገናም ደግሞ እኔ የሆነ ቤተሰብ አይነት ነገር ነው የሚመስሉኝ ስለኛ ቤትም ብዬ ባወራውም ማለት ነው። እና ምን መሰላችሁ በአጠቃላይ ስለ መራት እንግዲህ አንስተን ብዙ አወራን ማለት ነው። እና ቀልድ አይደለም መራት ከአማት ጋር ያለመስማማት ይኖራል፣ መጋጨት ይኖራል፣ ከባሏ ጋር ያለመስማማት ይኖራል፣ ወይም ደግሞ ልጁ ለሚስቱ አዳልቶ የሆነ ቤተሰቡን የመተው አይነት ነገር ይኖራል። የሆነ ብዙ ነገር ይፈጠራል። ወይ አማትየው በጣም ትጠላታለች፣ መራራቅ ይፈጠራል፣ ክፍተት ሊፈጠር ይችላል። ብዙ የተለያዩ ነገሮችን ይፈጠራሉ። ግን መለያየት የሚባለውን ነገር አይታሰብም። ቢጣሉ ብዙ ነገር ቢፈጠር በጣም ብዙ ነገር ቢፈጠር አይደለም ሌላ ቀርቶ እኔ በቃ ብዙ ጊዜ ብዙ ቦታ ማደግን የሆነ ብዙ ነገሮችን እንደ አድርጎኛል። እና እንዲሁም በቃ የሆነ አንዳንድ አካባቢዎች ምን ነበር መሰላችሁ ረጅም ጊዜ ተለያይተው ይኖራሉ። ተጣልተው በተለያየ አጋጣሚ ተጣልተው ማለት ነው። ረጅም ጊዜ ከአመት በላይ ማለት ነው። በቃ ሙሉ በሙሉ ተለያይተው ይኖራሉ። ግን ሆኖም እሱ ወደ ሌላ አልሄድም የለም፣ እሷም ወደ ሌላ አልሄደችም። የሆነ ነገር አለ በውስጣቸው፣ ግን ተመልሶ የመገናኘት አይነት ነገር፣ ተመልሶ የመታረቅ አይነት ነገር፣ በተለይ ደግሞ ልጅ መሀላቸው ካለ ማለት ነው። ልጅ ከተወለደ መለያየት የሚባለውን ነገር አይታሰብም እና በፍጹም አይታሰብም። በቃ የሆነ ባይዋደዱ ራሱ እኔ እንጃ የሆነ አብሮ የመኖር አይነት ነገር አለ። አሁን እንደምናየው ምሳሌ ተፋቱ፣ እኔ ግርም ነው የሚለኝ በስንት ወር ሌላ ተጋቡ። ከዛ በኋላ እሱ ፈታ፣ ምን አመት አይሞላም፣ በአመቱ ሌላ አገባ፣ ወይም ደግሞ እሷም እንደዛ። እና ሲጀመር ከተጋቡ መለያየት የሚባለው ነገር ብዙ ጭቅጭቆች ይኖራሉ፣ ብዙ ያለ መግባባት ይኖራል። ግን መለያየት የሚባለው ነገር አይታሰብም ነበር ማለት ነው። እና ያው በአጋጣሚ ያየሁትን ወይም ደግሞ በዚህ አጋጣሚ ደግሞ ስለ መራቶች ከተነሳ አይቀር መራት ማለት እንግዲህ እና ያው ስለ መራት ካወራን አይቀር እስቲ ከቁም ነገሮች ብዬ ነው እንግዲህ ማለት ነው ለማለት ያክል ነው። ብዙ በዚህ ጉዳይ ብዙ የምናወራው ጉዳይ ይኖራል። ግን ያው ምን መሰላችሁ፣ ያው መራት ስንል እንግዲህ የልጅ አለ፣ የልጅ ሚስት ናት፣ አማት አለች። ከዛ አንጻር ነው ማለት ነው። ሀገራችንም ላይ ብዙ ያለመስማማት ከብዙ በጥቂቱ ነው መራትና አማት የሚስማሙትና ግን በነገራችን ላይ ያው የኛ ሀገር አማቶች ምንም መራትየው ምንም ቢጠሏትም ምንም ባይወዷትም ወይም ደግሞ ምንም እንትን ባትልም ግዴታ ተለያዩ ወይም ደግሞ አይ በቃ ተዋት ማለት አይነት ነገር ጥግ ድረስ ያንን አይደርሱም ማለት ነው። በተለይ ደግሞ ከወለዱ አማትየው ልጠላት ትችላለች፣ ላትወዳት ትችላለች፣ የፈለገ እንትን ልትላት ትችላለች። ግን ያንን የሚያደርገው አይኖርም ብዬ አስባለሁ፣ የኛ አገር አማቶች ማለት ነው። እዚህ ላይ ስናየው በጣም ይብሳል በነገራችን ላይ ማለት ነው።
ብዙ የተለያዩ ነገሮች አሉ። የምሬ ነው። እና ማለት እኔ ብዙ ገጥሞኛል። በቃ የሆነ ተዋት አይነት ነገር ማለት ነው። እና ይመስለኛል የኛ ያው ካገባት በኋላ ባልየው ወደ ሚስቱ የማለት ነገር አለ። ግን ቤተሰቡን ጠልቶ አይደለም። ግን ብቻ የሆነ ሚስቱ ስለሚል አሁን እዚህ ጋር እንትን ብላ እንደዚህ ብትለው እንዴ እንዴት ስለሚል ያ ነገር የተለመደ አይደለም ሲጀመር ማለት ነው በእኛ። እና ምንም ብጠላትም ምንም ባትወዳትም መራቷን ምንም አክል ብጠላትም ያ ነገር ብዙ አይፈጠርም ማለት ነው። እና እዚህ ግን ይብሳል በነገራችን ላይ። እና ካልሆነ ወይም ደግሞ እንደዚህ በቃ የሆነ ተዋት አይነት ነገር ገጥሞኛል ማለት ነው። እና እንዲህ አይነት ነገር አለ። በእርግጥ ያው ምራትና አማት ስንል በእኛም ከብዙ በጥቂቱ ነው የሚስማሙትና ያው ስለ ምራት ካነሳን አይቀር በማለት ነው ትንሽ ላወራችሁ የፈለግኩት ይህንን ይመስላል ማለት ነው። እና ቪዲዮን እስከ መጨረሻ በማየት like፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ አበረታቱኝ ማለት ነው። ከመራታችን የተነሳ እንግዲህ እኔው ነኝ የዳርኩት። እውነቴን ነው። ከመጀመሪያ ጀምሬ ብዙ ብዙ እንትን ብዬ ድሬያለሁ። እንግዲህ አሁን በላይ ላይ እየተመጣብኝ ነው እና በህግ አምላክ የምሬ ነው። ሴትዮ ማታዘኝን ሁሉ እንዴ ምነው እናቴ